አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የፈጠራ ስሙ ያዕቆብ የተባለ እስራኤላዊ የጦር መሳሪያ ደላላ ታኅሳስ 990 ዓ.ም. ከእስራኤል ተነስቶ ኤርትራ ይደርሳል። ወደ ኤርትራ ሄደውም እርሱ የሚሠራበት የእስራኤል መከላከያ ኮንስትራክሽን ኩባንያ ለኤርትራ አያሌ የጦር መሳሪያዎች ለመሸጥ ተዋውሎ ስለነበር የግዢው ሁኔታ ከግቡ ለማድረስ ነበር። ነገር ግን ብዙም ሳይቆይ አንድ ችግር ተፈጠረ። የኤርትራው ፕሬዝዳንት አቶ ኢሳይያስ አፈወርቂ ከኩባንያው ጋር የተፈራረሙትን ውል ለማፍረስ ፈለጉ። ስለዚህም የጦር መሳሪያ አቅራቢው ኩባንያ በሚሊዮን ዶላር የሚቆጠርና በቀብድ ስም የወሰደው ገንዘብ ካልተመለሰላቸው በስተቀር የኩባንያው ወኪል የሆነውን ያዕቆብን ለማገት ወሰኑ። እንዳሉትም አገቱት። ሆኖም ግን ያዕቆብ የሚሠራበት የእስራኤል መከላከያ ኮንስትራክሽን ኩባንያ ያዕቆብን ከታገተበት ለማስለቀቅ የራሱን ዕቅድ አውጥቶ ወደ ምጽዋ ተመመ። በወቅቱ የኢትዮ ኤርትራ ጦርነት የተጀመረበት ወቅት ነበር። በዚያን ወቅት ኩባንያው ያዕቆብን ለማስመለጥ የራሱን ጥረት እያደረገ ነው ብለን ነበር በክፍል 2 ዝግጅታችን ታሪኩን ያቆምነው። እነሆ በክፍል 3ና በመጨረሻው ዝግጅታችን ታሪኩን እንዲህ ይዘነው መጥተናል። አብራችሁን ቆዩ። ያዕቆብ ከጸጥታ ሠራተኞች ትኩረት ለመዳን ሲል ወደ ምጽዋ የተጓዘው በሦስት የተለያዩ ታክሲዎች ነው። ያዕቆብ ምጽዋ ገብቶ ምሽቱን አንድ ሆቴል ውስጥ አደረ። በሆቴል ውስጥ ያገኛቸው ቱሪስቶች ጀልባዎቻቸውን ከወደቡ ላይ ያቆሙ ሀብታሞች ነበሩ። ከቱሪስቶቹ ጋር ለመወዳጀት ያዕቆብ ጊዜ አልወሰደበትም። ምጽዋ በገባበት ዕለት ከሁለት የሆላንድ ዜጎች ከሆኑ ባልና ሚስቶች ጋር ተወዳጅቶ ነበር። ከእርሱ ጋር በጀልባ አብረውት እንዲንሸራሸሩ ያቀረበላቸውን ግብዣ ግን ሳይቀበሉት ቀሩ። በማግስቱ ግን ከሁለት የቤልጅየም ዜጋ ከሆኑ ባልና ሚስቶች ጋር ተገናኘ። በአንድ ጀልባ ሆነው በቀይ ባህር ላይ መንሸራሸር ጀመሩ። እነዚህ ባልና ሚስቶች 7 ቀን ሙሉ ከያዕቆብ አልተለዩም። ያዕቆብ ነፃነቱን እስከ ተጎናጸፈበት ዕለት ማለት ነው። በፍጹም አልጠረጠሩኝም። የነገርኳቸውን ታሪክ እንዳለ ነው የተቀበሉኝ። በጦርነት መካከል የተገኘው ጋዜጠኛ መሆኔንና አካባቢውን በፍጥነት ለቅቄ ለመውጣት የምፈልግ መሆኔን ነበር ያጫወትኳቸው። ለ7 ቀን በጀልባቸው ስላንሸራሸሩኝ ግን መጠነኛ ገንዘብ ከፍያቸዋለሁ። የሳተላይት ቴሌፎኔን ግን ከልብ ተመኝተዋት ነበር። ቴሌፎኗን አውሻቸው ቤልጅየም ከሚገኙት ቤተሰቦቻቸው ጋር ተነጋግረው ነበር ማለት ያዕቆብ ሁኔታውን ያብራራል። በሰዎቹ ላይ ጥርጣሬ ላለማሳደር በመጀመሪያ በስተደቡብ በጅቡቲ አቅጣጫ ጀልባቸውን እንዲቀዝፉ ለባልና ሚስቱ ነገራቸው። ጥቂት ቆይቶ ግን ሊረዱት የሚሹ ወዳጆቹ በጀልባ ከኤይላት ስለሚመጡና ከአካባቢው ደሴቶች በአንዱ ላይ እንደሚጠብቃቸው ስለነገሩት ባልና ሚስቱ እንዲተባበሩት በአክብሮት ጠየቃቸው። ተስማሙ። ፔሬዝ ከቤልጅጓ ጀልባ በሳተላይት ቴሌፎን መልእክቱ እንደደረሰው የተከራያትን የእስራኤሏን ጀልባ ያዕቆብን ታገኘው ዘንድ በአስቸኳይ ወደ ቤልጅየሟ ጀልባ ላካት። በመካከሉ ግን ያዕቆብ በባሕር ላይ ያለ አስቸጋሪ ሁኔታ ገጥሞት ነበር። ያዕቆብ ስለ ሁኔታው ሲያብራራ የሚከተለውን ብሏል። በመጀመሪያው ቀን የቤልጂጓ ጀልባ መቅዘፍ እንደጀመረች በእስራኤል ጦር መርከብ ላይ የተሳፈሩ የኤርትራ ወታደሮች አጋጠሙን። የጦር መርከቡ አዛዥ ከእኛ ጋር ወዳጅነት ለመመስረት በአያሌው ፈለገ። በማግስቱ በአንዲት ደሴት ላይ አረፍ ባልንበት ወቅት ካፒቴኑ ከመርከቡ ወጥቶ በመምጣት ከእኛ ጋር ቡና ጠጣ። የጦር አዛዡ እስራኤላዊ መሆኔን አውቋል። ግን ስለ እኔ የጠረጠረው አንዳችም ነገር የለም። በጣም አስፈርቶኝ የነበረው ግን ካፒቴኑ የሳተላይት ቴሌፎኔን ያይብኝ ይሆን የሚለው ስጋት ነበር። ከጀልባው ላይ ሆኜ አስመራ ወደሚገኘው ሆቴል በየጊዜው እየደወልኩ መልእክት እንዳለኝና እንደሌለኝ አጣራ ነበር። ባለቤቴም ከእስራኤል ወደ ሆቴሉ እየደወለች መልእክት ትተው ነበር። አስመራ ለሚገኙት የእስራኤል አምባሳደር በየጊዜው እየደወልኩ በመልካም ሁኔታ ላይ መሆኔንም እነግራቸዋለሁ። ከእገታው ነፃ ሊያወጡኝ ባለመቻላቸውም እወቅሳቸዋለሁ ይላል። እስራኤል ውስጥ የሚገኘው የእስራኤል የመከላከያ ኮንስትራክሽን ኩባንያ ቢሮዎች ወደ ኦፕሬሽን ማዕከልነት ተቀየሩ። የኩባንያው ባለቤት የሆነው ፔሬዝም ከአንዲት የኤርትራ አጎራባች ከሆነች አገር ውስጥ ገብቶ የኦፕሬሽን ማዕከል አቋቋመ። ፔሬዝ የቤልጅየሟን ጀልባ እንቅስቃሴ በሚገባ መከታተል ያዘ። ፔሬዝ ቀደም ብሎ የተከራያት ጀልባ ከኤላት ወደብ ተነስታ በቀይ ባህር ውስጥ ትገኝ ስለነበር ስለሚወሰደው እርምጃ በየደቂቃው መመሪያ ያስተላልፍ ነበር። ያዕቆብን ከእገታ ነፃ ለማውጣት በሚደረገው እንቅስቃሴ ሳንካ ቢያጋጥም ችግሩን ለመቋቋም ዝግጅት ተደርጎ ነበር። ችግሩን የመፍቻው ቁልፍ መንገድ ወፍራም ጉቦ ለኤርትራ ባለሥልጣኖች መስጠት መሆኑ ታምኖበታል። ስለሆነም ለጉቦ የሚሆን ከፍተኛ ገንዘብ ተዘጋጅቶ ነበር። የያዕቆብና የቤልጅየም ባልና ሚስት የባሕር ላይ ሽርሽር ቀርፈፍ ያለ ነበር። ይህ የሆነው ሰዎቹ በየደሴቶቹ ላይ የወረዱ አረፍ ስለሚሉና ብዙ የዋና ልምምድ ስለሚያደርጉ ነው። በአንድ ወቅት ቤልጂጋውያኑ ቱና የተባለ የዓሣ ዘር አጥምደው ጥሬውን ዓሣ በልተዋል። ጣፋጭነቱ እጅ ያስቆረጥማል ሲሉም ተሰምተዋል። ያዕቆብ አብዛኛውን ጊዜውን ያሳለፈው በጀልባ ውስጥ ነው። ያዕቆብ ይህንን ያደረገው ብዙ ሰው እንዳያየውና ጣጣ ውስጥ እንዳይገባ በማሰብና የባሕር ላይ ሕይወት ልምድ ስላልነበረውም እንዳይታመም ጥንቃቄ ለማድረግ ነው። እነ ያዕቆብ ለ5 ቀናት ያህል በባሕር ላይ ሽርሽር ሲያደርጉ እንደቆዩ በስድስተኛው ቀን የጀልባው ሞተር ተበላሸ። ያም የነ ያዕቆብን ጉዞ ቀርፋፋ እንዲሆን አደረገው። በቀይ ባሕር ውስጥ ከፍተኛ ማዕበል በመኖሩ ምክንያት የነ ያዕቆብ ጀልባ ከአንዴ ሁለቴ ወደ መገልበጡ ተቃርባ ነበር። የጀልባዋ ችግር እየከፋ በመምጣቱ እነ ያዕቆብ አማራጭ ስላጡ ሱዳን አጠገብ በምትገኝ ላንግራ ፕሪፍ ከምትባል ስፍራ ላይ ለማረፍ ተገደዱ። ከዚህ በኋላ የተነደፈው ዕቅድ ያተኮረው ያዕቆብን ነፃ አውጥቶ ወደ እስራኤሏ ጀልባ የማዛወሩ ጉዳይ ነው። ዝውውሩ በሌሊት መፈጸም እንዳለበት አጠቃላይ ስምምነት ላይ ተደርሷል። የካቲት 8 ቀን 991 ዓመተ ምህረት ከመንፈቀ ሌሊት በኋላ ያዕቆብ የእስራኤሏን ጀልባ ከሩቅ ተመለከታት። በዚህን ወቅት ከእገታ ነፃ የሚወጣበትና ከጭንቀት የሚገላገልበት ሰዓት መቃረቡ በማሰብ ለልቡ ሐሴት ተሰማው። ከጥቂት ሰዓታት በኋላ ሁለቱ ጀልባዎች ከፍተኛ ጥንቃቄ በተመላበት አኳኋን ተቀራረቡ። ልክ ከሌሊቱ ለ11 ሰዓት ሩብ ጉዳይ ሲሆን ያዕቆብ በሰላም ኩባንያው እተከራያት ጀልባ ውስጥ ገባ። በጀልባ ውስጥም ከእገታ ነፃ ሊያወጣው የመጣውን የልብ ጓደኛውን አገኘው። ሁለቱ ተያይዘው ተላቀሱ፣ ተሳሳሙ። ከዚህ በኋላ ፔሬዝ ለያዕቆብ ባለቤት ደውሎ ያዕቆብ ምን አይነት ስቃይ ውስጥ እንደከረመ በዝርዝር ነገራት። ያዕቆብ ወደ እስራኤል ያደረገው ጉዞ ግን አልጋ ባልጋ ነው መንገዱ የሚባልለት አይነት አልነበረም። የነ ያዕቆብ ጀልባ በምትደርስበት በኤላት ወደብ አካባቢ ከፍተኛ ወጀብ፣ አውሎ ነፋስና ማዕበል ተከስቶ ነበር። በዚህም ሳቢያ ያዕቆብና ጓደኛው ክፉኛ ታመሙ።
በሕመሙ የተነሳም ሕሊናቸውን ሳቱ። ቀስ በቀስ ግን ነፍስ እየዘሩ መጡ። ከብዙ ውጣ ውረድ በኋላ እነ ያዕቆብ በሰላም ከኤላይት ወደብ ደረሱ። ያዕቆብ ከወደቡ ሲደርስ የኩባንያው አባሎች በታላቅ ክብር ተቀበሉት። ከጥቂት ደቂቃዎች በኋላ አውሮፕላን ተሳፍሮ ወደ ሴዴዶቭ አውሮፕላን ማረፊያ በረረ። ከአውሮፕላኑ ሲወርድ ባለቤቱና ልጆቹ በታላቅ ፍቅር ተቀበሉት። ያዕቆብ ከእገታ ነፃ ወጥቷል። አሁን የቀረው አንድ ነገር ብቻ ነው፣ ለኦፕሬሽኑ አፈጻጸም ለኤርትራ ባለሥልጣኖች መንገር። ስለዚህም ያዕቆብን ከእገታ ነፃ መውጣትና በሰላም እስራኤል መግባት ለኤርትራ ባለሥልጣኖች እንዲነግሯቸው ፔሬዝ ለኩባንያው ባለሥልጣናት መመሪያ አስተላለፈ። ከዚህም ሌላ በለጋሽነት መንፈስ ተነሳስቶ ለቀብድ ከተከፈለው ገንዘብ ውስጥ በርካታ ገንዘብ ለኤርትራ መንግሥት እንዲመለስ ፔሬዝ እስራኤል የሚገኘውን ባንኩን አዘዘ። ፔሬዝ የኤርትራ ባለሥልጣኖች ለወደፊቱ በሥራው ላይ እንቅፋት እንዳይፈጥሩ አስጠነቀቀ። አቶ ኢሳይያስ አፈወርቂን ሁለት ነገሮች አስገርመዋቸዋል። በመጀመሪያ ያስገረማቸው ከእርሳቸውና ከባለሥልጣኖቻቸው አፍንጫ ስር ያዕቆብ ከእገታ አምልጦ እስራኤል መግባቱ ሲሆን፣ ሁለተኛው ያስደነቃቸው ነገር ደግሞ ድፍረት የተመላበት የፔሬዝ የኦፕሬሽን ኤርትራ ዝግጅትና አፈጻጸም ነው። አፍሪካ ውስጥ የሚገኙ የፔሬዝ ወዳጆችም በሁኔታው የፕሬዝዳንት ኢሳይያስን ያህል ተደንቀዋል። ብዙዎቹም ያዕቆብን ከእገታ ነፃ ካወጣ በኋላ ለምን በርካታ ገንዘብ ለኤርትራ መንግሥት ተመላሽ እንዲሆን አደረግክ በማለት ፔሬዝን ጠይቀውታል። ፔሬዝ ያንን ያደረገው በእርሱ ኩባንያና በኤርትራ መንግሥት መካከል ቂም በቀል እንዳይኖር አስቦ እንደሆነ ይናገራል። ከዚያ በኋላ የፕሬዝዳንት ኢሳይያስ ተወካይ ለእስራኤል የውጭ ጉዳይ ሚኒስቴር በጻፈው ደብዳቤ የኤርትራ መንግሥት በእስራኤል የመከላከያ ኮንስትራክሽን ኩባንያ ላይ ምንም አይነት ቅሬታ እንደሌለው ገልጿል። ከኩባንያው ጋር የነበረውም አለመግባባት ፍጻሜ ያገኘ መሆኑን አብራርቷል። በዝርዝር በቀረበው አይነት ሁኔታ ኦፕሬሽን ኤርትራ ስኬታማ በሆነ መንገድ ተፈጽሟል። የእስራኤል ኮሎኔል በኤርትራ የነበረውን ሁኔታና እገታውን ከዚያም እርሱን ለማስወጣት በተመለከተ የተደረገው ሁኔታ ሞሼ አሎን የጻፈውን እና እሸቱ ተፈራ የተረጎመውን ታሪክ እንዲህ አቀረብነው። ይህ ታሪክ የተከናወነው በ1990 ዓመተ ምህረት ነው። እስራኤሎች እንዴት የታገተ ዜጋቸውን ለማስለቀቅ የሚያደርጉትን መሥዋዕትነት በዚህ ታሪክ ተመልክተናል። እስራኤሎች ዜጋቸው የትም ሀገር ይሁን የትም ዓመታትን ይወስዳል እንጂ ለማስለቀቅ የማይከፍሉት መሥዋዕትነት የለም። ወደፊት እንዲህ አይነት ታሪኮችን በተለይ በኢትዮጵያና በኤርትራ የተከናወኑ የሞሳድ ሥራዎችን እንመለስባቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።